በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛፍ፣ ጨሌ፣ ድግምት፣ መተት፣ አይነ ጥላ፣ አይነ ጥላ፣ የጨሌ፣ የዛር፣ የድግምት፣ መተት፣ የእንቁራሪት ማደማ ያቸዋሉ እንዳይወድቁ እየተጠነቀቃችሁ መተት፣ ሟርት፣ ድግምት፣ ጨሌ።
በሰው ቤት አልፈልግም። ለእናትና ለአባቷ ገበሬ ናት። ሰርታ ትበላለች፣ ታርሳለች፣ ታመርታለች። ከዛ ከእናትና ከቀንቷ አስለቀቋት። ከሀገሯ አትፈልግም፣ አትፈልግም እሷ። ከዛ በሰው ቤት ከተቷት። እያንከራተቱ ለእናትና አባቷ ገበሬ በኩላሊት በሽታ አሰቃዩት።
ስንት ዓመት አሰቃያቸው?
ከልጅነቷ።
በደንብ ስራ ትቃለች፣ በደንብ ስራ ትቃለች።
በደብተራ
ምን የምትሆን
እንድናንከራትታት
አንከራተት
በሰው ቤት ሰደዷት፣ አቃጠሏት።
ስንት ዓመት
ሀገሯ በ2006 አስለቀቅናት። ከጎንደር ወደ አዲስ አበባ።
ከጎንደር አዲስ አበባ ስንት ብር ላካችሁባት ላይ ነው?
በ200 ብር።
በ200 በደብተራ። ጥያቄ አለ። ታርስ ነበር?
ታርሳለች። አባቷ ታሞ ፈተና ሲገባ አረሰች። አባት ወንድሞቿ እንዳታስቸግር
ወንድሞቿን አለማስቸገር።
አጎቶቿ
ይሄ ትልቅ ለህብረተሰቡ ትምህርት ነው። ጀግና ሴቶች ወንዶች እንዳሉ ደግሞ ከጀግናም ጀግና ሴቶች አሉ። በወንጌል ገበሬ የሆኑ እናቶች እንዳሉ ደግሞ በዓለም ላይ ያስመሰከሩ ሞዴል የሆኑ ሰዎችም እንዳለን በየሚዲያው። በየገጠሩ አካባቢ እርሻ መሬት ይባላል። እስኪ እርሻ የሚያውቅ ሰው፣ እርሻ የሚያውቅ፣ እርሻ ካላወቅህ ጤፍ ለምን ትበላለህ? እንግዲህ አርሳ ኮትኩታ አዝመራውን አዘጋጅታ ለቤተሰቦቿ የምታቀርብ ምስኪን ነው። በአባቷ በእናቷ ርስት ላይ እንዳትቆይ እንደናፍቅ የሞት ፍርድ የተፈረደባት፣ በየሰው ቤት እንድትንከራተት የተፈረደባት፣ እግዚአብሔርን ፍርዷን ተመልክቶ ዛሬ ያንን ታሪክ ሊቀይር እግዚአብሔር ወደደ። ክብር ለማን ይሁን? ምንድን ነው ምን አደረጋችሁ?
ቀናንባታ ትምህርት እንዳትማር በሙያ አባቷ 2 ዓመት ፈተና ሲቀመጥ አያቷን አጎቶቿን አላስቸግርም ማለትና በሬውን ጠምዳ አረሰችው። 2 ቀን ጤፍ ተገኘ፣ እሷ አረሰችው። ከዛ ቀኑባት። ስታርሰው ስታርደው ስራ አጠላ ስራ ለነገ አትልም፣ ለዛሬ ነው ትሰራዋለች። ከዛ በቃ አባረርናታ፣ ቀናንባት።
ወሰዳችሁ ንብረቷን?
አቃጠልናት። ከእናትና አባቷ
ርስቷን ወሰዳችሁ?
አቃጠሏት።
ርስቷን ወሰዳችሁ፣ መሬቷን ወሰዳችሁ?
መሬቷማ አብሮ ነበር፣ ከእናትና ከአባቷ ጋር ነው።
ከእናቷና ከአባቷ ጋር።
እናትና አባቷ ጋር ነው። መለየት